اثيوبيا الحبشة أكبر إمبراطورية في العالم وأقوى الجيوش المتواجدين في هذا العصر.
طيب سؤال سؤال سؤال.
الذين الإثيوبيين إذا أرادوا أن يدمروا العالم دمروا.
ما عليك ما عليك، سؤال سؤال سؤال.
سؤال. قل هذه الكلمة لأنك مصري، okay.
بس سؤال، لا سؤال سؤال. كل الاحترام للأثيوبيين، كل الاحترام لأهل أثيوبيا، بس ليش بتيجوا مع اليهود تيجوا تحاربوا فلسطين؟
لا والله احنا مع الفلسطينيين المسلمين عندنا ما
لا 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 لا، 99% من جيش اليهود اثيوبية، تعرف الحكي؟
كفار هؤلاء النصارى، احنا مسلمين مع الفلسطينيين والله.
لا بحكي عن جد والله العظيم ما بزل عليك.
اعرف اعرف.
والمشكلة بيجي عندنا باكل كتلة وبروح.
نعم والله احنا بعد نعرف، احنا يعني مع الفلسطينيين نقف معهم اما بالدعاء بقدر ما نستطيع. اما الكفار النصارى عندنا مع انهم يعني يعترفون ان اليهود قتلوا ربهم اللي يدعون انه هو الاله المسيح، صح؟ مع ذلك هم يقفون مع اليهود مع الإسرائيليين. اما احنا المسلمين مع الفلسطينيين كلنا قلبا وقالبا وندعو لهم بالليل والنهار بالنصر.
كل الاحترام لك وتشرفت معرفتك. فلسطيني فلسطيني.
والله بقاء من بقاء أرض الأنبياء.
وحياتك حبيب قلبي الله يسعدك.
وياك يا رب.
كل الحب والاحترام.
كيف الأوضاع في فلسطين؟ يلا قلنا أخبرنا بارك الله فيك.
الأوضاع كر وفر زي ما تقول، تعرف شو كر وفر؟
Okay، ما تتوقف الحرب حتى قيام الساعة. الله المستعان.
ولا عمرها راح تتوقف وانت أدرى.
ان شاء الله. وعد الله سيتحقق بإذن الله.
ان شاء الله.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ይሉ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁበት አንዳንድ ነገሮች የአንድ ሶስት ነገሮች ላይ እስኪ አንዳንድ ነገር ልበል ብዬ ነው የመጣሁት ማለት ነው። በመጀመሪያ ሁላችሁንም ሰላም ብያለሁ። ሲቀጥል ሁለተኛ ማለት ነው ፍትህ ለስልጤ ሙስሊሞች ያለምንም ወንጀላቸው ለሚታሰሩ፣ ገና ለገና ስልጤ በእምነታቸው ጀግና ናቸው፣ በእስልምናቸው ጠንካራ ናቸው ስለተባለ ብቻ እየተመረጡ ለሚታሰሩት እውነቱ ይሄ ነው። ኢትዮጵያ ላይ ማለት ነው እኩልነት የለም። ሙስሊሙ እኮ እኩል በመጀመሪያ እኔ በእምነት እጄን ያለኝ ነው እንጂ የምናገረው እምነት ለእምነት ላጋጭ ወይም እምነት ገብቼ ላቦካ አይደለም። ኢትዮጵያ ላይ ይሄ ነገር ነው ያለው። ማንኛውም እምነት እኩልነት ይፈልጋል። ግን አንድ እምነት አለ የበላይነት የሚፈልግ፣ እሱ ልነግራችሁ አልፈልግም፣ ታውቁታላችሁ። እና ሙስሊሙ ስልጤ ላይ ሙስሊሞቹ ጀግና ስለሆኑ፣ ስለማይሽለጠለጡ፣ ስለማይለጠፉ፣ ጠንካራ ስለሆኑ በዲናቸው ልታጠፏቸው ትፈልጋላችሁ አይደል? ችግር አይሳካላችሁም። ስልጤ ጋር ሆነሽ እንደዚህ አረግሽ፣ ትላንትና ተጨፍጭፈን መራ ስለሆነ ምናምን ብላችኋል። አንድ ነገር ልንገራችሁ፣ ስልጤዎች ሙቼ ነው የምወዳቸው፣ በጣም ነው የምወዳቸው። በቃ ይሄ ነው እውነቱ። ለምን እንደምወዳችሁ ታውቃላችሁ? በእስልምናቸው ጠንካራ ስለሆነ በጣም ነው የምወዳችሁ። በዚሁ ቀጥሉበት፣ በጣም ደስ ትሉኛላችሁ። ምክንያቱም እኔ በቃ ለእስልምናው ጠንካራ የሆነ ሰው በጣም ደስ ይለኛል። ስለዚህ ወዳችኋለሁ። በቃ ይሄ ነው እውነቱ። ገባችሁ? ስለዚህ አሁንም እነሱ በዲናቸው በእስልምናቸው ጠንካራ ስለሆኑ እየመረጣችሁ ማሰሩ ይቅር። እነሱ ምን አጠፉ? ትላንትና ጎንደር ላይ በተገደሉት ወገኖች፣ ወንድሞች እህቶቻችን ላይ ፍትህ ብለው ሰላማዊ ሰልፍ ነው የወጡት እንጂ ምንም አላደረጉም። ግን ቤተክርስቲያን አቃጥለዋል ምናምን ብላችሁ ነው ያሰራችኋቸው። ያላቃጠሉትን ማን እንዳቃጠለው እኮ አይታወቅም። ገና ለገና እነሱ ናቸው ብላይ ጥላቻ ስላለባችሁ፣ ሙስሊም እስልምና ላይ ጥላቻ ስላለባችሁ ሄዳችሁ እነሱን እየመረጣችሁ ታስራላችሁ። የነገ ተስፋዎቻችንን እየመረጣችሁ ታስራላችሁ። ታይ እሰሩ ጥፋተኛ ከሆኑ። ታዲያ ጎንደር ላይ የተገደሉት 51 ወንድሞቻችን በጾም አፋቸው ጥይት በጥይት ያፈጠሩ ስንት መስጂዶች ሲቃጠሉ እነሱን ወንጀለኞች አቅርቡልና። እኩልነት እኮ ነው። ማንም ከማንም አይበልጥ ኢላ ቢተቅዋ። ማንም ከማንም አይበልጥም። ሁሉም አንድ። ሀገር ደግሞ የጋራ ነው እንጂ የማንም አይደለም፣ የግል አይደለም። ስለዚህ ኢትዮጵያ የማንኛውም እምነት ተከታይ ሀገር ነች። ማንም መጤ አይደለም። ማንም የበላይ አይደለም። የበላይ የሚሆነው ማን እንደታውቃላችሁ? ፈጣሪውን የሚፈራ ብቻ ነው የበላይ። ገባችኋ? እና አሁንም የሚለው ፍትህ ያለምንም ምክንያት ለታሰሩት ለስልጤ ሙስሊሞች ወንድሞቻችን ፍትህ፣ ለስልጤ ሙስሊሞች ፍትህ ያስፈልጋቸዋል። መፈታት አለባቸው። እነዛን አስራችሁ ገና እንዲህ እኔ እኮ ያየሁት ትልቅ ሰው እኮ ነው በካራቲ ብሎ የመንግስት አካል ነኝ ያለው ማለት ነው። በካራቲ ብሎ እኮ ነው ሲጥለው ያየሁት ምስኪኑን ማለት ነው። ምንም የማይደርሰውን በካራቲ መስመር ላይ። ታዲያ አንተ ፌዴራል ፖሊስ ሆነህ የመንግስት አካል ሆነህ የሌላ እምነት ተከታይ ከሆነ ሂደህ ግደል ተብለህ ሂደህ በካራቲ በል። የመንግስት አካል ከሆንክ እኮ በትክክለኛ መንገድ ጥፋተኛ ከሆነ ወስደህ ትሰጣለህ እንጂ በካራቲ ብለህ በጠረባ ብለህ ጣል አይደለም። መጥረህ ከፈለክ ሂደህ እንጨትን አትጠርብም እንዴ? ሰው ነው እንደምትጠርብበት የተማርከው ለዚህ ነው። ለምንድን ነው ኢትዮጵያ ውስጥ ስልጣን ስትይዙ በፍትሃዊ የማትመሩት? ለምንድን ነው ኢፍትሃዊ የምትሰሩት? እኛ የምንፈልገው የስልጤ ወንድሞቻችንን ያለምንም ምክንያት ያለምንም ችግራቸው ይታሰሩናል እየተመረጡ እናንተ መርጣችሁ ብታስሯቸው እስልምና ግን አይጠፋም። ለምንድን ታውቃላችሁ? በፊት የአፄዎቹ ጊዜ ትንሽ ነበር እስልምና ይመስለኛል። ብዙ ተጨፍጭፈዋል። አሁን ግን መልሰን በዛን ማለት ነው። እምነት ጋር እየገባው አይደለም፣ መናገር ያለብኝን ነገር ነው የምናገረው። እና በመግደል በማሰር እምነትን ወደ ላይ ከፍ ልታደርጉ አትችሉም። የሌላ እምነት ተከታይን በመግደልና በማሰር ወንጀለኛ ነው እያልክ በማሰር እምነትን ከፍ ልታደርግ አትችልም። እምነትህ ከፍ እንድልህ ከፈለክ፣ እምነትህን ማሳደግ ከፈለክ አስተምር፣ በትክክለኛ መንገድ አስተምር፣ እምነትህን አስተምር፣ መልካም ሰው ሁን። ምሳሌ ጠቅስላችኋለሁ። አባይነህ ካሴ የሚጽፈው ፌስቡክ ላይ ህፃን ልጅ ራሱ አይጽፈውም። ዘመድኩን ሌላም አሉ። እናንተ የምታስተምሩት ምንድን ነው የምታስተምሩት? ሙስሊሞች እንደዚህ ሆኑ፣ ሙስሊሞች እንደዚህ አረጉ። እንዴ ቆይ እናንተ ስለኛ እምነት ምን አገባችሁ? ስለኛ እምነት እንትን ከማለት ለምን እምነታችሁን አታስተምሩ? ስለ እስልምና ተውትና ጥሩ ነገር አስተምሩ። በነገራችን ላይ ወልዳ ላይ የሆነ ሁለት ሙስሊምና ክርስቲያን በጦርነቱ ጊዜ ሁለት ሰዎች ትልቅ ነገር ሰርተዋል እና አንደኛው ስጦታ ተሰጣቸው መኪና ምናምን፣ ሙስሊሙ አልተሰጠም። ምንም ችግር የለውም። እኛ ከፈጣሪ ነው የምንፈልገው። አሁን ደግሞ የተራራ ስም ተሰየመ በቄሱ በመምህሩ ስም። እኔ መምህሩ ችግር የለብኝ፣ በነገራችን ጥሩ ሰው ናቸው፣ ይሸለሙ፣ ምንም ችግር የለብኝ። ግን አንድ ነገር ለሙስሊሙ ኡማ የማስተላልፈው መስቀል አደባባይ ብሎ ስለተሰየመ አብዮት አደባባይ የኛ ነው ብለህ እንደምትባላ፣ ወልዲያ ላይ ደግሞ ያ ተራራ ነገ ጧት የኛ ነው ብለህ እንደምትዋረድ ጠብቁ። ገባችኋ? የወልዲያ ተራራ የሁሉም ተራራ ነው እንጂ የአንድ እምነት ተከታይ ተራራ አይደለም። እንደማውቀው በአንድ እምነት ተከታይ ስም መጠራት የለበትም። አይጠራ ማለት አይደለም፣ ግን ነገ ጧት ልክ እንደ መስቀል አደባባይ ይሄ የኛ ነው እንደምትባል እንዳትዘነጉት ማለት ነው። እኔ ችግር የለኝም ቢሰጥ፣ ግን ይሄ ነገር ጎተት ይዞ ነው የሚመጣው። ኮተት ማለት ነው፣ ችግር ይዞ ስለሚመጣ ነው ይሄን እምላችሁ። ይሄ ነው የኛ ሸህ ግን ምንም ነገር በፊትም ሀዲያ ምንም ሲበረከትላቸው ለዛ ምንም አልተሰጣቸው። አሁንም ትልቅ እኔ እኮ የሚገርመኝ የሙስሊም ተከታይ የአማራ ሙስሊም ተከታዮች ምን እንደቸው እንደሚገርም ታውቃላችሁ? ስለሳቸው መምህር እኔ ጥሩ ሰው ናቸው ብያለሁ። ስለሳቸው ብዙ ነገር ሲባል ሙስሊም ወጥቶ ራሱ እንደዚህ አድርገውልን ረድተውን ምናምን፣ ግን ስለ ሸህህ ስለ ራስ ሙስሊሙ ወንድምህ ወጥተህ ምንም ነገር አልተናገራችሁ። የአማራ ሙስሊሞች ሽልጥልጥ፣ ተለጣፊ፣ አጨብጫቢ ናችሁ። ራሳችሁን የማታስከብሩ፣ እምነታችሁን የማታስከብሩ አላችሁ፣ አንዳንድ አላችሁ። ግን የአማራ ሙስሊሞች ሽልጥልጦች ናችሁ። እውነቱ ይሄ ነው። ተለጣፊ ናችሁ። አንድ ነገር መርሳት የለባችሁም። ግን እምነትን ስታስከብር አንተ እምነት ይከበራል። አንተ ራስን ስታስከብር አንተ ትከበራለህ። እምነትን ዝቅ ስታደርግ ግን ነገ ጧት ታች ነው የሚረግጥህ። ይህ ታሪክ ድሮ ጀምሯል እና ራሳችሁን አታዋርዱ። አንዲቱ ምን አለች መሰላችሁ? ባለፈው የአማራ ሙስሊም ወንድ ባል ባጣ የክርስትና ተከታይ ወንድ ነው ማገባው አለች።
እኔ ግን ስነግርሽ ማለት ነው፣ አይደለም የክርስቲያን እምነት ተከታይ ወንድ ላገባ፣ የሙስሊም እምነት ተከታይ ወንድ ራሱ አላገባሁ በነበር፣ እኔ ያህል ባለትዳር ነኝ፣ ልጅ እናት ነኝ፣ አልሐምዱሊላህ። አላገባሁ በነበር ግን አማራ ክልል ውስጥ ሙስሊም ባል አላገባም። ለምን እንድታውቂያለሽ? ለእምነቱን የማያስከብር፣ ራሱን የማያስከብር ባል ነገ ጧት የልጆች የምጣ እንደዛ ነው የሚሆነው። እኔ ደስ የሚለኝ እምነቱን የሚያስከብር፣ ራሱን የሚያስከብር፣ ቤተሰቡን የሚያስከብር፣ አገሩን የሚያስከብር ወንድ ደስ ይለኛል። የሚሽለጠለጥ ግን ለሆዱ እኔ ለ subscribe፣ ለ follow፣ ለ like አልጨናነቅም። ምክንያቱም አልተዳደርበትማ፣ አልተዳደርበትም። በዚህ ሰርቼ ነው የምበላው አልሐምዱሊላህ እንጂ በዩቱብ አይደለም። እንደ አንዳንዶቹ view እንዳይቀንስባቸው፣ subscribe እንዳይቀንስባቸው፣ like እንዳይቀንስባቸው፣ gift እንዳይቀንስባቸው አልሽለጠለጥም፣ አልለጠፍም። ይሄን የምጠቀምበት ለመናገር አንዳንድ ነገሮች በቃ ደስ ያለኝ አለ አይደል፣ ትክክለኛ ነገሮች መናገር ካለብኝ ለመናገር ነው ዩቱብን የምጠቀምበት እንጂ የዩቱብ ብር መጥቶ ነገ ጧት ቤቴን ይሞላልኛል ምናምን አይደል። በቃ ዘና አልበታለሁ። መናገር ያለብኝን ነገር እናገርበታለሁ። እኛ ሙስሊሞች ኢትዮጵያ ውስጥ እኩልነት እንጂ የምንፈልገው የማንንም እምነት እንብለጥ አንልም። ሙስሊም ሰላም ነው። ሙስሊም ሲናገር ይሄ ኢትዮጵያ የሁላችንም ነች ነው የሚለው። ኢትዮጵያ የጴንጤ ተከታይ፣ የክርስትና እምነት ተከታይ፣ የሙስሊም፣ የማንኛውም እምነት ይከተል፣ ማንኛውም ምን አገባን? ሰው በመሆኑ፣ ኢትዮጵያዊ በመሆኑ ይቺ ኢትዮጵያ የሁላችንም ኢትዮጵያ ናት እንጂ የአንድ እምነት ተከታይ አይደለም። አንድ እምነቶች ግን እኛ የበላይ ነን የምትሉት መቼም አይሳካላችሁም። እስልምና ማጥፋት ደግሞ እናጠፋል ብላችሁ በዚህ በዛ እያላችሁ በነገር ብትሉ ማለት መቼም አታጠፉም። ይህ ነገር ህልም ነው። ገባችኋ? ህልም እንጂ እውን አይሆንም። እስልምና መቼም አይጠፋም፣ መቼም አይጠፋም። ምክንያቱም ቢጠፋ ኑሮ በአፄዎቹ ዘመን ይጠፋ ነበር። እና እኛ የበላይ ነን ማለት አምጥታችሁ እኩልነት ስበኩ፣ መልካም ነገር አስተምሩ። ልክ እንደኛ ኡስታዞች ማለት ነው። ሙስሊም እንደዚህ ሁኑ። የእስልምና እምነት አንዱ ምን አለመሰላችሁ የሆነ ቀጫጫ ሰውዬ ነውና ዛሬ በፌስቡክ ነው አየሁትና አመለጠ ላወርደው ነበር። አሁን ሙስሊሞች እኮ ሲጾሙ ከሚስቶቻቸው ጋር ይገናኛሉ፣ ምግብ የፈለጉትን ያቀርቡ ይበላል። ምን አገባ? ይሄ ስለ ሌላ እምነት ገብተህ ማን አቡካ ይልሃል? መምህር ከሆንክ የራስህ እምነት አስተምር። ምን አገባ ሲጀመር። አረቦቹ ደግሞ ይሄን የሚያህል ሱፍራ እንትን ይላሉ። ቅናት ነው ይሄ ሁሉ። ታዲያ አንተም እኮ ሸክፈህ መብላት ትችላለህ። ይሄን ነገር ለልጆቹ ለተማሪዎቹ ከማስተማር ይልቅስ ለምን መልካም ነገር አትዘሩም? መርዝ ከመርጨት ጥሩ ነገር ለምን አታስተምሩም? ለምን አታስተምሩም? እኔ ማንም ጥላቻ የለብኝም፣ ግን ጥሩ ነገር አስተምሩ፣ የሚጠቅማችሁ ጥሩ ነገር፣ መልካም ነገር አስተምሩ። ጥሩ ነው። ጥሩ ነገር ስትሰራ እኮ ነገም ስትሞት ያገለግልሃል። እንደዚህ አይነት ሰይጣናዊ ተግባር እያወራህ ግን የሰው ምቀኝነት፣ ምቀኝነት፣ ተንኮል አዙሮ ይጥልሃል እንጂ ምንም አይጠቅምህም። እስልምናን እናጠፋል ብላችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። ምክንያቱም እናጼዎቹ እስልምናን ሳይሆን ያጠፉት ራሳቸው ናቸው የጠፉት። እውነቱ ይሄ ነው። ቀጣይ እስራኤል እንትን ፍልስጤንን የሚዋጉት 90%ቱ፣ 90% ማለት ነው። 90%ቱ 10% ሲቀር ኢትዮጵያ ናቸው ብሏል። ይሄ አልበቃችሁ ብሎ ጭራሽ ፍልስጤን የሚሄዳችሁ ትዋጋላችሁ። ማሻላ ተባረካላ። ይሄ ነው እውነታ። ፍልስጤን ውስጥ ገብተው የሚዋጉት የኛ ሀገር ኢትዮጵያ ናቸው። 90%ቱ እዛ ሄደው ነው የሚዋጉት። ፍልስጤንን የሚዋጉት የኛ ኢትዮጵያዊ ናቸው። እና እዚህ ኢትዮጵያ ያላችሁት አጨብጫቢዎች ማለት ነው፣ መቼም ቢሆን ስላጨበጨባችሁ ማንም አይወድም። አንድ እውነት ልንገርህ፣ ወደድክም ጠላህም ስላጨበጨብክለትና እምነትህን ዝቅ ስላደረግክ አንገትህን ደፍተህ ስላልክ ማንም አይወድህም። እምነትን ስታስከብር ትከበራለህ። ራስን ስታስከብር ትከበራለህ። ወንድ ከሆንክ እምነትህን አስከብር። የአማራ ክልል ወንዶች ሽልጥልጦች ናቸው። እምነት ሲነካ በቃ ነገ ጧት እኮ ሚስትህን መምጣ ቢሉ ትሰጣለህ ማለት ነው። አጂብ ወላሂ። እና አንድ ነገር ልንገራችሁ፣ በነገራችን ላይ ይሄንን እውነት ነው።
ኢትዮጵያ ውስጥ ሙስሊሞች፣ የእስልምና እምነት ተከታዮች ጥሩ ታሪክ እንዲጻፍላቸውና ጥሩ ታሪክ እንዲተላለፍላቸው፣ ጥሩ ታሪክ እንዲቀመጥላቸው አይፈለግም። እየመረረህም ቢሆን ዋጠው። የሌላ እምነት ተከታይ ያኔ ስሙን ልጠራ ባልጠራላችሁም የእነሱ ብቻ እንጂ ታሪክ መቀመጥ ምሳሌ ማንተራራ ተብሎ እንደተሰየመው፣ ወልዲያ ላይ ማንተራራ ተብሎ እንደተሰየመው ማለት ነው። የሙስሊሙ ሼህ አሁን አንድ አይነት ስራ ነው የሰሩት። ተሰይሞ አንድ ተራራ አልተሰየመም። ምክንያቱም ሙስሊሙ ታሪክ እንዲኖረው አይፈለግም ኢትዮጵያ ውስጥ። ይህንን እየመረራችሁም ቢሆን ዋጡት። ኢትዮጵያ ውስጥ ታሪክ እንዲኖረው ሙስሊም አይወደድም። እየመረረህም ቢሆን ዋጠው። እውነቱ ይህ ነው። ኢትዮጵያ ውስጥ አሁንም እደግምልሃለሁ፣ ኢትዮጵያ ውስጥ የሙስሊም ጥሩ ታሪክ አለው ተብሎ ተዳፍኖ ይቀራል እንጂ ታሪክ አይጻፍልህም። ተዳፍኖ ነው የሚቀረው። ሰርተህ እንዳልሰራህ ነው። አይጻፍም፣ አይቀመጥም፣ ምንም ነገር አይቀመጥልህም። ራስህ ታግለህ ካላደረግከው ማለት ነው። እኩልነት እንድታገኝ እንትን አይፈለግም። ሙስሊም እስልምና እምነት ተከታዮች እኩልነት እንዲያገኙ አይፈለግም። የእስልምና እምነት ተከታዮች ታሪክ እንዲኖራቸው እንደውም ያለውን ታሪክ፣ እንደውም እንኳን አይደለም ታሪክ ነው፣ ያለውን ታሪክ ራሱ ቢደልዙት ይፈልጋሉ። ይሄ ነው እውነቱ። የመረራችሁን ቢሆን ዋጡት። መናገር ያለብኝ ነገር ተናግሬያለሁ። ምክንያቱም ምን ያለች ለጠለጥ በዩቱብ አልተዳደርም። መናገር ያለብኝ እናገራለሁ። በቃ ይሄው ነው እውነቱ። አመሰግናለሁ። ፍልስጤን ሄዳችሁ ለምትዋጉ ኢትዮጵያዎች ደግሞ መጨረሻችሁ አይመር። ይሄ ነው የኔ ምርቃን። ቻው። በሌላ ቪዲዮ እስከምንገናኝ የወደደ subscribe፣ like፣ share ያድርግ። ያልወደደ ደግሞ bye።